ሃሌሉያ! እግዚአብሔር ለዘላለም የተባረከ አምላክ ነው። ክብር ምስጋና ለስሙ ይሁን። ይህ የዘላለም ሕይወት ፕሮግራማችን ነው። የእሮብ ማለዳ። በእሮብ ማለዳ ሁልጊዜ እንደምናደርገው በዘላለም ሕይወት ፕሮግራማችን የሐሰት አስተምህሮችን በመጽሐፍ፣ በስዕል፣ በቅርጻ ቅርጽ፣ በአፈ ታሪክ የገቡ ስህተቶችን በእግዚአብሔር ቃል ሚዛንነት እየመዘንን እውነቱን ለሕዝብ እናስጨብጣለን። በዚህ ዓላማ መሰረት በዛሬው ዕለት በታምረ ማርያም 259ኛው ገጽ ላይ 64 ተአምር ባለው መጽሐፍ ውስጥ ማለት ነው፣ ገጽ 259 ላይ 44ኛውን ጉድ ነው ማሰማችሁ። እኔ ተአምር አልለውም፣ ጉድ ነው። ያው የተፈጠረ የተፈበረከ ውሸት ስለሆነ ጉድ ነው ምለው። በደንብ አስተውላችሁ እንድትሰሙኝ በጌታ ፍቅር እጠይቃለሁኝ። ክብር ለእግዚአብሔር ይሁን። ይረዳናል እግዚአብሔር። እንደዚህ ይላል። ከዕለታት በአንድ ቀን ይላል፣ እመቤታችን ያደረገችው ተአምር ይህ ነው ብሎ ይጀምራል። ከዕለታት በአንድ ቀን፣ ያው እንደተለመደው የላም በረት እያሉ መስማት ይቻላል። እሁድ ሌሊት ሌቦች ወደ እመቤታችን ቤተ ክርስቲያን ገብተው በሯን ሰብረው ንዋየ ቅድሳቱን ሁሉ ወሰዱት። በደንብ አስተውላችሁ እንድትሰሙኝ የምፈልገው ቤቷን የሚለውን ቃል አስምሩበት። በጣም ስር የሰደደ ክፉ ክፉ የሆነ የጠላት አሰራር ነው ይሄ። ዝም ብላችሁ ቀላል ነገር እንዳይመስላችሁ። ቤቷን የሚለው ቃል ይሰመርበታል። ቤቷን ወደ እመቤታችን ቤተ ክርስቲያን ገብተው በሯን ቤቷን ሰብረው ንዋየ ቅድሳቱን ሁሉ ወሰዱት። የማ ቤት እንደሆነ እንነጋገራለን። ለመሆኑ የማርያም ቤተ ክርስቲያን የሚባል አለ ወይ? በመጽሐፍ ቅዱስ understanding፣ በመጽሐፍ ቅዱስ በእግዚአብሔር ቃል በክርስቶስ ኢየሱስ እውነት መሰረት የማርያም ቤት የሚባል አለ? ለብቻ የሚጠራ? እንነጋገርበታለን። ምክንያቱም መሰረታዊ የሆነ ስህተት ስለሆነ ማለት ነው። ቤትሽ መጥቼ ደጅሽ መጥቼ እየተባለ ሲዘመር ስለኖረ ማለት ነው። ይሄው ታምረ ማርያም ጉድ እኮ ነው። በሙሉ የሚያስጠናው እኮ ለዚህ ትውልድ። ሁሌም እንደምላችሁ ወድጄ አይደለም እኮ ይሄን መጽሐፍ ጠምጄ ያዝኩት። ክህደቱ በሙሉ የሰው አንደበት ውስጥ የገባው ክህደት ከዚህ የተረገመ መጽሐፍ ውስጥ የሚወጣ ሐሰት ነው። ሄዶ ይገባል። በቃ በመዝሙር ከዛ ሲሉ ትሰማላችሁ፣ እንደ ጸሎት ሲያቀርቡት፣ ከዛ practically በስዕል ፊት ሲያደርጉት፣ በታቦት ፊት የምታዩት በሙሉ የሚወጣው ከዚህ ነው። ምንጩ ይሄ ነው። እናደርቀዋለን። እሺ፣ ይህንን ታሰምሩበት። ሲወጡም የቤተ ክርስቲያኒቱ ጠባቂ የመኮንንን ገንዘብና ወይም የሌላ ሰው ገንዘብ የወሰዳችሁ አይምሰላችሁ፣ የእመቤታችን ገንዘብ ነው እንጂ፣ አሁንም ይህንን አትስሩ አያምርላችሁምና አላቸው። ይህን በነገራቸው ጊዜ መላልሰው መጥተው አቆሰሉትና በልቦናቸው ትዝህርት እየታበዩ ሄዱ። በመንገዳቸው ሲሄዱ መልኩ ዓይን የሚያንጸበርቅ ለመታየት የማይቻል መብረቅ የሚመስል ልብስ ለብሳ እመቤታችን ፈጥና ተገልጣ ገንዘቤን ወዴት ትወስዱታላችሁ? ተው መልሱ፣ ደግ ነገር አታገኙምና አይሆንም። እምቢ ካላችሁ ግን ጥፋትና መቅሰፍትን አመጣባችኋለሁ አለቻቸው። ዝም ብላችሁ ስሙ። መብረቅ ለብሳ ገንዘቤን የምትል ሴት ናት እቺ ሴት። የጌታ ኢየሱስ ክርስቶስን እናት ከዚህ ውስጥ አውጡ። ጭራሽ ማሰብ የለብንም ስለሷ። ሴትየዋ ከባድ ሴትዮ ናት። መብረቅም መልበስና መታየት ትችላለች። እና ጥፋትና መቅሰፍት አመጣባችኋለሁ የምትል ናት። እነሳቸው ግን አይሆንም ብለው ጥቂት አለፉ። No ብለው ሄዱ። መብረቅ እያዩ ሄዱ። እሺ፣ ሁለተኛም ተገልጻ ታይታ እንደ ቀድሞ ነገረቻቸውና አይሆንም አሏት። ሶስተኛም ተገልጻ በፍጹም መዓትና በመቆጣት ነገረቻቸውና ነገሯን ሳይቀበሉ መንገዳቸውን ሄዱ። በመንገድ በደከሙ ጊዜ ይበሉ ይጠጡ ዘንድ ተቀመጡና የሌቦቹ አለቃ ይበላ ዘንድ በወደደ ጊዜ ጉሮሮ ተዘጋ።
የጎረሰውንም መዋጥ አልተቻለውም ይላል። ከዚህም በኋላ ይጠጣ ዘንድ በቤተ ክርስቲያን ጽዋ ቀድተው ውሃ አመጡለት። ጽዋውንም በተቀበለ ጊዜ እጁ እንደ ድንጋይ ደረቀ። ጽዋይቱንም ወደ አፉ ሊያቀርባት አልተቻለውም። አንገቱም ተጠምዝዞ ወደ ጀርባው ተመለሰ። ይሄ ወደዛ ማለት ፊቱ ወደ ኋላ ተመልከቱ። በጌታ በኢየሱስ ክርስቶስ እናት በማርያም ስም የሚሰሩትን ክፋትና ደባ፣ እርኩሰት ተመልከቱ። እኮ የመጋኛ አሰራር እኮ፣ ይሄ እኮ የሰይጣን አሰራር እኮ። እኛ የምናውቀው ሰይጣን ነው ፊት ሲያጣምም ቃል የገቡለትን ነገር፣ የተሰጡትን ነገር ሲነሱትና ሲከለክሉት የሰው ፊት የሚያጣምመው የአጋንንት መንፈስ ነው። የአጋንንት መንፈስ። ጽዋውን በተቀበለ ጊዜ እንደ ድንጋይ እጁ ደረቀ፣ አንገቱም ተጠምዝዞ ወደ ጀርባው ተመለሰ። ሌቦቹም በእንዲህ ያለ ግብር ሳሉ እመቤታችን ባልቴት ሴት መስላ ወደ ሹም ቤት ፈጥና ሄደችና በዚያች ሌሊት በራእይ ተገልጻ ቀሰቀሰችው። ባልቴት ሴት መስላ ማለት ነው። ወይ ጉድ! እሱ ግን እየፈራ እየተንቀጠቀጠ ከወዴት መጣሽ? በዚች ሀገር አንቺን የምትመስል ሴት አላየሁም አላት። እሱ ግን እየፈራ እየተንቀጠቀጠ ከወዴት መጣሽ? በዚች ሀገር አንቺን የምትመስል ሴት አላየሁም አላት። እመቤታችን አገሬስ ዋዳ ይባላል፣ እኔ ግን የምሻውን ታደርግልኝ ዘንድ ወደ አንተ መጥቻለሁ አለችው። እንዴ፣ መብረቅ ለብሳ የምትገለጽ ከሆነ የምትሻውን ሰው እንዲያደርግላት ለምን ትለምናለች? ለምን ራሷ አታደርገውም እንዴ? ማድረግ ከጀመረች ራሷ ነው የምትጨርሰው። አድርግልኝ እያለች ሹሙ ጋር ለምን ትሄዳለች? እመቤታችንም አገሬስ ዋዳ ይባላል፣ እኔ ግን የምሻውን ታደርግልኝ ዘንድ ወደ አንተ፣ አስምሩበት። ይሄንን ርዕሱም ላይ ጠቅሼዋለሁ። የዋዳ አገር ሰው አድርገዋታል ማርያምን። አረ በኢየሱስ ስም እስቲ የምትሺው ምንድን ነው ብሎ ጠየቃት። ነገ ገንዘቤን ይዘው ወደ አንተ ነው ይመጣሉና ገንዘቤን ወደ ቤት አታስገባ፣ ከቤተ ክርስቲያን ዕቃ ጋር በአንድነት አኑረው እንጂ ለራስ እወቅ አለችው። ይህንም ተናግራ ከሱ ተሰወረች። ዕለቱን በነጋ ጊዜ እነዚያ ወንበዴዎች ወደ ሹሙ መጥተው እመቤታችን እንደነገረችው የቤተ ክርስቲያኑን ዕቃ ሰጡት። እሱ ግን እመቤታችን በራእይ የነገረችውን ረስቶ እኛ ወንበዴዎችን ደስ ብሎ ተቀበላቸውና የሚበሉትን በጉን መጠጡን ሰጣቸው። ከዚህ በኋላ በእሱ ዘንድ ለከበረ ባለሟል ለሚሆን ለሹሙ ሎሌ እመቤታችን ድጋሚ ተገልጻ የገንዘቤን ነገር በራእይ የነገርኩህን ለምን ረሳህ? አሁንም እንዳዘዝኩ አድርገ እነዚያ ወንበዴዎች ያላጠፋሃቸው እንደሆነ እኔ አንተን ተበቅዬ አጠፋሃለሁ ብለህ ለጌታህ ንገረው አለችው። ታስፈራራለች በጣም። እና ገንዘቤን እያለች ነው ደግሞ የምትናገረው። ገንዘቤን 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 ነው የምትለው። እንመጣበታለን፣ አስምሩት። ያን ጊዜ ብላቴናው ተነስቶ እመቤታችን የነገረችውን ለጌታው ነገረው። ያም ሹም ሰምቶ ፈራ፣ ተንቀጠቀጠ። እመቤታችንም የነገረችውን ራእይ አወቀና ያን ጊዜ እኒያ ወንበዴዎችን ይዞ አሰራቸው። እሳቸው ግን የተደረገውን ሁሉ ለሹሙ ነገሩት። ከዚህ በኋላ አለቃውን ያመጡት ዘንድ ወደ ቤተ ክርስቲያን መልእክት ላከ። የሹሙን መልእክት በነገሩት ጊዜ የቤተ ክርስቲያኑ አለቃ ተነስቶ ወደ እነሱ ሄደ። ሹሙም እመቤታችን እንደነገረችው የነገረችውን ገንዘቤን ከቤተ ክርስቲያን ዕቃ ጋር አስቀምጥ ያለችውን እንደዘነጋም ነገራቸው። የቤተ ክርስቲያን አለቃም ይህን ሰምቶ አምላክን ከወለደች ከክብርት እመቤታችን ተአምር የተነሳ ፈጽሞ አደነቀ። ያን ጊዜ ሹሙ የቤተ ክርስቲያናቸውን ዕቃ እንደተገኘ የሚነግራቸው መልእክተኛ ወደ ዋዳ ሰዎች ላከ። ወደ ዋዳ ሰዎች ላከ። ይህን መልእክት ሰምተው ዋዳ የሚባል አገር ሰዎች ሁሉ ከሽማግሌዎች ጀምሮ እስከ ሕፃናት ድረስ ክርስቲያንም እስላሞችም ሳይቀሩ እጹብ እጹብ ብለው እያደነቁ በፍጹም ደስታ መጡ። ጉድበል። ወደ እሱ በደረሱ ጊዜ ከመጀመሪያው እስከ መጨረሻው ድረስ ያየውን ሁሉ ነገራቸው። ከዚህ በኋላ ሹሙ ለዋዳ ሰዎች የቤተ ክርስቲያናቸውን ዕቃ ሰጣቸውና እግዚአብሔርንና ድንቅ ተአምራት የምታደርግ እመቤታችንን እያመሰገኑ በፍቅር ሄዱ። እኛ ወንበዴዎች እኩሌቶቹ ዲዳ፣ እኩሌቶቹ አይምሯቸውን አጥተው እያበዱ ጠፉ። እኩሌቶቹንም ዓይናቸውን ሹሙ እያወጣ ጣለው። በእንዲህ ያለ ግብር ሁሉም ሞቱ። ልመናዋ ክብሯ በባሪያዋ በተስፋ ጊዮርጊስ ላይ ይደር። ይህን የጻፈው ተስፋ ጊዮርጊስ ነው። ያ መንፈስ አድሮበት ነው በትክክል የጻፈው እንጂ መቼም የማርያምን ታሪክና የጌታ ኢየሱስ ክርስቶስን እናት ማርያምን ታሪክና መጽሐፍ ቅዱሳዊ እውነቶችን ቢያውቅ ኖሮ እንደዚህ አይነት ወንጀል አይጽፍም። እና ይሄንን በተሰበሰብነው በእኛም ላይ ይደርብን ብሎ ይዘጋል። ይሄንን አሜን የሚል ሰው ሄዶ ቤተክርስቲያን አሜን የሚል ሰው የዚህ ክፉ አሰራር ወደ ውስጡ እንዲገባ ፈቃደኛ ሆነ ማለት ነው። ወደ ውስጡ እንዲገባ የመናፍስት አሰራር በማርያም ስም እየተገለጠች ይሄ አስማት በአስማት እየተገለጠች መብረቅ የለበሰ ሰው በመምሰል አንዳንዴ ባልቴት በመምሰል እየተገለጠች ገንዘቤን፣ ንብረቴን፣ ሀብቴን የምትለዋ ሴት በሴት አንቀጽ የሚገለጠው መንፈስ ይደርብን ሲባል ነው አሜን እያለ ያለው የሰው መንፈስ። ስለዚህ አሜን ስትል ይሄ ክፉ መንፈስ መጥቶ ነው የሚሰገሰገው ውስጥ። ስለዚህ ሄደህ አሜን አትበል። ምኑን ነው አሜን የምትል? የዋዳ ሰው ናት እንዴ ማርያም? ዋዳ የሚባል አገር ሰው ናት እንዴ ማርያም? ታሪኳን አታውቅም? መናፍስት እኮ የሚሰሩበት እኮ የረቀቀ ስልት እኮ ነው ይሄ፣ በቤተ ክርስቲያኒቱ ውስጥ ስር የሰደደ። እንመለስና መጀመሪያ ላይ ካየነው እንጀምር። ለመሆኑ የማርያም ቤት የሚባል የማርያም ቤተ ክርስቲያን፣ የገብርኤል ቤተ ክርስቲያን፣ የሚካኤል ቤተ ክርስቲያን፣ የተክለ ሃይማኖት ቤተ ክርስቲያን የሚባል አለ ወይ? የመጽሐፍ ቅዱስ እውነት ይሄንን ይገልጽልናል ወይ? ያስተምራል። ቤተ ክርስቲያን የማን ናት? ቤተ ክርስቲያን የማን እንደሆነች፣ እንዴት እንደምትቋቋም፣ እንዴት እንደምትመሰረት ሐዋርያው ቅዱስ ጴጥሮስ ለጌታ ለኢየሱስ ክርስቶስ በሰጠው መልስ መሰረት ጌታ ኢየሱስ እንዲህ ይለዋል። የማቴዎስ ወንጌል ምዕራፍ 16 ቁጥር 16። ዝም ብለን አይደለም የምናወራው። ክብር ለእግዚአብሔር ይሁን። ምዕራፍ 16 ላይ ሰዎች የሰውን ልጅ ማን ይሉታል ብሎ ጌታ ሐዋርያቱን ሲጠይቅ ሰዎች የሚሉትን ከነገሩት በኋላ እናንተስ እኔን ማን ትሉኛላችሁ አላቸው። ጴጥሮስም ምን አለው? አንተ የሕያው እግዚአብሔር ልጅ ነህ አለው። በዚህን ጊዜ ጌታ ይህንን ስጋና ደም አልገለጠልህም በሰማይ ያለው አባቴ እንጂ ብሎ የምስክርነቱ source የእግዚአብሔር መንፈስ እንደሆነ እግዚአብሔር እንደሆነ ገለጠለትና እንዲህ አለው፣ እኔም እልሃለሁ አንተ ጴጥሮስ ነህ። ቁጥር 18 የማቴዎስ ወንጌል ምዕራፍ 16 ቁጥር 18 አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ። ምኔን? ቤተ ክርስቲያኔን። ማርያም መጥታ ቤተ ክርስቲያኔን ልትል አትችልም። ገብርኤል መጥቶ ቤተ ክርስቲያኔ ሊል አይችልም። ሲጀመር ገብርኤልም ሚካኤልም ማርያምም ሌሎችም ፍጡራን በሙሉ ይህንን የቤተ ክርስቲያንን ሚስጥር ሳያውቁ ሳይረዱ የኖሩ ሚስጥር ይዞ የመጣው ጌታ የእርሱ አካሉ ናት፣ ራስ የሆነላት ክርስቶስ ነው። ቤተ ክርስቲያኔን ብሎ መጥራት የሚችለው ኢየሱስ የእግዚአብሔር ልጅ ብቻ። ማርያም ትላለች ወይ ማለት ትችላለች ወይ? አትችልም። የኔ ቤተ ክርስቲያን ማለት አትችልም። የልጄ ቤት ማለት ትችላለች። የልጄ ቤት ማለት ትችላለች። ሙሉ authority ውን ወስዳ የቤቴ ገንዘቤ ምናምን ንብረቴ ማለት አትችልም። ይሄ ነው ትልቁ ክደት። እንደውም ይሄ ነው የማርያም ቤተ ክርስቲያን እየተባለ ሲጠራ የገብርኤል ቤተ ክርስቲያን። አሁን እኮ ጸሎት ማያርገው ይሄው እኮ ነው ሚስጥሩ እኮ ይሄው እኮ ነው። እግዚአብሔር የሰው ቤት ገብቶ አይሰራም። የማርያም ቤት ብለህ ሰይመኸው እንዴት እግዚአብሔርን ግባ ትለዋል? የሰው ቤት ይገባል እንዴ እግዚአብሔር? አይገባም። ክብር ለስሙ ይሁን። በቃ እግዚአብሔር picky በደንብ መርጦ ነው ምስጋናውንም መርጦ ነው። ከልብ ካልሆነ አይቀበልህም። ቤትም ሲሰራለት በማንም ስም የተሰራ ቤት ውስጥ እግዚአብሔር ሰሰት ብሎ አይገባም። የተቀላቀለ ነገር ካለ ወጣ ነው የሚለው። መርጦ ነዋ። እግዚአብሔር እኮ ትልቅ አምላክ ነው። እግዚአብሔር እኮ ንጉስ እኮ ነው። ከማንም ጋር ተደራርቦ የሚገባ አይደለም እግዚአብሔር። ተመልከቱ፣ አንድ ቤተ ክርስቲያን ውስጥ ስድስት ታቦት አለ፣ ስምንት ታቦት አለ፣ 12 ታቦት ድረስ የሚደርስ አለ። ቢዝነስ ነዋ። ደባል ይባላል። በጣም የሚገርመኝ የገብርኤል ደባል ስላሴ ሲሆን ዋናው ገብርኤል ደባል ስላሴ። በጣም እኮ ነው የሚያስቀው። በጣም ምን አይነት ህሊና ማጣት እንደሆነ፣ እንዴት እየተሸወድን እንደኖርን ዝም ብላችሁ ስታስቡት ቀላል ነው የሚመስለው። የሚካኤል ድርብ መንፈስ ቅዱስ ነግሬያችኋለሁ ከዚህ በፊት። ጎላ ሚካኤል የሚባለው ቦታ ላይ መጀመሪያ ታቦቱ የገባው የመንፈስ ቅዱስ ነበር። ታቦት ብለው የመንፈስ ቅዱስ ቤተክርስቲያን ብለው ነው የጀመሩት ጰራቅሊጦስ። ከዛ አልንቀሳቀስ አለ፣ ገንዘብ የለም ተባለና ሚካኤል ነው ስለት ሰሚ እሱ ይምጣ ተባለና ሚካኤልን አምጥተው ማን ላይ ደረቡ? መንፈስ ቅዱስ ላይ። በኋላ ሰው እየለመደ ሲሄድ በዘመን ርዝማኔ ሚካኤል እየጎላ መንፈስ ቅዱስ እያነሰባቸው ሲሄድ በጌታ በኢየሱስ ክርስቶስ መንፈስ ቅዱስ መባሉ ቀረና ጎላ ሚካኤል፣ ሚካኤል ጎልቶ ወጣ። ከመንፈስ ቅዱስ። እንዲህ አይነት ቀልድ አይደል እንደሚቀለደው? ከእንደዚህ አይነት እግዚአብሔር በእውነት ከእንደዚህ አይነት ባዶነት ያወጣን እግዚአብሔር ስሙ ይባረክ። ሚካኤል ነው እያልሽ ስትሄጂ መንፈስ ቅዱስን እየሰደብሽ ነው በዛ ቦታ ላይ። ይሄንን እወቂ። የማን ቤት ነው? ቤቱ የማን? የእግዚአብሔር ቤት ነው። ቤተ ክርስቲያኔን እሰራለሁ ነው ያለው እንጂ በአንተ ስም በነከሌ ስም በነከሌ ስም ቤተክርስቲያን አቋቁማለሁ አላለም። አይደረግም፣ አይደረግም። እርኩሰት ነው። በጌታ በኢየሱስ ክርስቶስ ስም ይወጋ። የጠላት አሰራር ይፍረስ። ምድራችንን የከበበ፣ ህዝቡን ያሳተ፣ ከመስመር ያስወጣ፣ ከወንጌል ውጪ ያደረገ፣ ከክርስቶስ አሰራር ውጪ ያደረገ፣ በስህተት አሰራር ጠርቆ የያዘ፣ ህዝባችንን የበላ፣ ህዝባችንን የዋጠ ትምህርት በጌታ በኢየሱስ ስም ይፍረስ፣ ይፍረስ። ቤተ ክርስቲያኔን ልትል አትችልም ማርያም በምንም ተአምር። ወንጌል የምታውቅ ከሆነ፣ የምታነብ ከሆነ፣ ማየት የምትችል ከሆነ፣ የእግዚአብሔር ቃል ሲነገር መስማት የምትችል ከሆነ የማርያም ቤት የሚባል የለም። ወጋውት በኢየሱስ ስም። የገብርኤል የሚባል ቤት የለም። ከየት የመጣ? ማርያም በደሟ መሰረተችው ቤተክርስቲያኑን። ገብርኤል በደሙ መሰረተው፣ ሚካኤል በደሙ መሰረተው። አሁን ይሄንን ስናገር ሚካኤልና ገብርኤል እያጨበጨቡ ነው። ክብር ለእግዚአብሔር ይሁን። እልል እያሉ ነው በሰማይ፣ ንገርልን እያሉ ነው። ሃሌሉያ፣ ኦ ሃሌሉያ። ገብርኤል በሰማይ በደስታ እየዘለለ ነው። መንፈስ ቅዱስ ደስ እያለው ነው። ንገር፣ ተናገር፣ የእኔ ቤት አይደለም እያለ ነው እግዚአብሔር። በቃ ገብርኤል አይመለከተው፣ ቁልቢ አይመለከተው፣ አዋሳ አይመለከተው። እሱ አገልጋይ ነው፣ ተላላኪ ነው። እግዚአብሔር የሰጠውን መልእክት ይዞ የሚመጣ፣ ማርያም ጋር ሂድ ሲባል ማርያም ጋር የሚመጣ፣ ዘካርያስ ጋር ሂድ ሲባል ዘካርያስ ጋር የሚመጣ፣ ለዳንኤል ራእይ ግለጽለት ሲባል ለዳንኤል ራእይ የሚገልጥ የሚነግረው፣ ሚካኤል ሂድ ሲባል ሚሄድ፣ ና ሲባል የሚመጣ፣ ቤት የሚሰራለት አይደለም። ሚካኤል የክርስቶስን ቤት ቤተ ክርስቲያንን ሊያገለግል የሚመጣ የክርስቶስ ኢየሱስ ፍጡር ነው። አራት ነጥብ። እንዴት እንደሚዘሉ በሰማይ በቃ አይመለከታቸውም እንዴ! እና የማንን ስጋና ደም ነው ብለህ የምትፈትተው እዛ ውስጥ? የእግዚአብሔር ከሆነ፣ የኢየሱስ ክርስቶስ ከሆነ ቤቱ መጠራት ያለበት በማን ነው? በኢየሱስ ነው። ሌላ ተለጣፊ ያስፈልጋል? የለም። በምድራዊ ስርዓት እንደለመደው አይ የመታሰቢያ ሰው መጽሐፍ ጽፎ እኮ መታሰቢያ ቢደረግ መጽሐፉ ግርጌ ላይ ይህ መጽሐፍ መታሰቢያነቱ ለእከሌ ነው ማለት እኮ ይቻላል ይላል። ወጋው። ምድራዊ አሰራር በሰማይ መጽፋት የምትፈልግ የምድራዊ system አንተ በዚህ ምድር በሙስና የተጨማለቀን የምድራዊ አሰራር ወደ መንፈስ ዓለም ወስደህ ከእግዚአብሔር ጋር ለማቆራኘት የምትፈልግ ጅልነት ነው። ይሄ ሞኝነት ነው። በዜሮ ነው የሚባዛው ሁሉ ነገር። በቃ ወደ ኢየሱስ ተመለሱ። ቤተክርስቲያኗ ወደ ኢየሱስ ትመለስ። ቀይራ ቀይራ የክርስቶስ ቤተክርስቲያን ልታደርገው ይገባል። በቃ የክርስቶስ ኢየሱስ በቃ ጣዖት ነው። አይ ጣዖት እኮ ነው። አሁን እንደዚህ የሚሉ አሉ። በቃ መታሰቢያት በቤቴና በቅጥሬ መታሰቢያ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 56። ምንድን ነው ኢሳይያስ 56 የሚለው ለመሆኑ? በቤቴና በቅጥሬ ውስጥ ከሴቶችና ከወንዶች ልጆቼ ይልቅ የሚበልጥን መታሰቢያ እሰጣለሁ። ለማ? ለጃንደረባ። እና ሚካኤል ጃንደረባ ነው። ጃንደረባ ማለት የተሰለበ ማለት ነው። የተቆረጠ፣ ብልቱ የተቆረጠ ማለት ነው። እንዴ የሚናገረውን በደንብ የመጽሐፉን ክፍል አውዱን በደንብ ማጥናት ያስፈልጋል። ዝም ብሎ መለጠፍ አይቻልም። የሚናገር ደግሞ እዛ ላይ እኮ ስታነቡት መታሰቢያ እሰጣቸዋለሁ የሚለው ማን ነው? እግዚአብሔር ነው። መታሰቢያ የሚሰጥ እግዚአብሔር ነው እንጂ ሰው አይደለም። እያነሳ በማንም ስም የምትለጥፈው አንተ ነህ እንጂ እግዚአብሔር አልሰጠም። ይሄን ደግሞ ድል የነሱ ሰዎች መታሰቢያ በሰማይ ዋጋ ያለው በየት ነው? በሰማይ። እነሆ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ የጽድቅ አክሊል ይጠብቀኛል። ይህንንም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለኔ ያስረክበኛል አለ እንጂ በዚህ በምድር ላይ እንደዚህ ተደርጎ እንደዚህ ተደርጎ ቤተክርስቲያን በእኔ ስም ይሰየምልኛል አላለም ጳውሎስ። የጳውሎስ ቤተክርስቲያን የሚባል መስርቱ አለ እሱ? የጴጥሮስ ቤተክርስቲያን የሚባል መስርቱ አለ? አላለም። እንዲህ አይነት እውነት የለም። ይሄ የማፈጠራ ነው። ሰዎች ተሰብስበው ተስማምተው ያደረጉት የሰዎች ስራ ነው። ይፈርሳል በጌታ በኢየሱስ ስም። አሁንም ይፍረስ። የዘላለም ሕይወት ብዬ ሰየምኩ እንጂ ሚካኤል ገብርኤል የለም ከዚህ በኋላ። ሃሌሉያ። የዘላለም ሕይወት ስንል ክርስቶስ ማለታችን ነው። በቃ እውነት የክርስቶስ እውነት የሆኑትን እየመዘዝን እናወጣለን እንጂ በፍጡር ስም ቤተክርስቲያን አይሰየምም። የዘላለም ሕይወት ሲባል እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። በቃ የሚሰበከው ስለምን እንደሆነ ይታወቃል። ሚካኤል ብለህ ኢየሱስን ትሰብካለህ፣ ሲጀመር አይገናኝም መንፈሱ። ሚካኤል ብለህ ቤቱን ሰይመህ በሚካኤል ስም በተሰየመ ቤት ውስጥ ክርስቶስን ለመግለጥ አትችልም። በቃ አይሳካም። በጣም ነው የምትቸገረው። ቤቱን ለማን መልሱ? ለክርስቶስ መልሱ። ቤቴ የጸሎት ቤት ይባላል ተብሎ እንደተጻፈ አለ። የዮሐንስ ወንጌል ምዕራፍ 2 ላይ አንብቡ። ጅራፍ ገመደና ይሄንን ነጋዴ በሙሉ ከቤተ መቅደሱ የርግብ ሻጭ ወንበሮችን፣ የበግ መሸጫ ስፍራዎችን ቆሟል እኮ ፈሪሳዊ ቆቡንና እንትኑን አድርጎ በቃ ይጎማለላል። ቤቱ ግን የንግድ ቤት ሆኗል፣ የሌባ ዋሻ ሆኗል። ጠራርጎ ጠራርጎ አስወጣቸውና ቤቴ የጸሎት ቤት ይባላል ተብሎ ተጽፏል። የጸሎት ቤት ናት ቤተክርስቲያን። የሚካኤል ቤት ናት? አይደለችም፣ አይደለችም። የማርያም ቤት ናት? አይደለችም። አይደለም አይባልማ። መሰረታዊ የሆነውን የመጽሐፍ ቅዱስ ትምህርት አስተምሮ ስንመለከት የሚሰየመው ቤተክርስቲያን ተብሎ ነው። በቃ የክርስቶስ ኢየሱስ ቤተክርስቲያን፣ የዘላለም ሕይወት የክርስቶስ ኢየሱስ ቤተክርስቲያን። ሃሌሉያ። በቃ ስለዚህ ይሄ መንፈስ የቤቴ ቤቴ የምትለዋ ሴትዮ በመጽሐፍ ቅዱስ ላይ የምናውቃት ሴትዮ ማለት የክርስቶስ ኢየሱስ እናት ሳትሆን በዛች ሴት ስም እየተጠቀመ ያለው የመንፈስ አሰራር ነው። በማርያም ስም እየተጠቀመ ያለው የመንፈስ አሰራር ነው። ደግሞ ምንድን ነው የምትለው? ቀጥሉ። በሯን ሰብረው ንዋያተ ቅድሳቱን ወሰዱ ነው የሚለው። ሲወጡም የቤተ ክርስቲያኒቱ ጠባቂ የመኮንን ገንዘብና ወይም የሌላ ሰው ገንዘብ የወሰዳችሁ አይምሰላችሁ። በቤተ ክርስቲያን ውስጥ ያለ ንብረት ክርስቲያኖች የሚጠቀሙበት ነው። እግዚአብሔር የሚሰጠው ንብረት ነው። እግዚአብሔር የሚሰጠው እንጂ ማንም የሚሰጠው ነገር አይደለም። ይሄ ሲጀመር ማርያምም አትሰጥም። የተሰጠውንም ስጦታ ለማርያም ሳይሆን የምንሰጠው ለእግዚአብሔር ነው። ስለት የሚቀበለው ማን ነው? አስራት በኩራት አምጡ ስጡኝ ያለው ማን ነው? እግዚአብሔር ነው። እሺ ይሄንን እንመለከታለን። ላንብብላችሁና የእግዚአብሔርን ቃል አስራት በኩራትን በሚመለከት እግዚአብሔር ሰርቃችሁኛል እያለ የሚናገረው ስለ ራሱ ነው። እሱ ራሱ የሰራውን ስርዓት ለሰው መስጠት ምን ማለት ነው? ቤተ ክርስቲያን ውስጥ ያለ ንብረት የማርያም ነው አይደለም። በማርያም ስም የታነጸ ቤተ ክርስቲያን ውስጥ የማርያም ነው፣ የሚካኤል ነው፣ የገብርኤል ነው የሚባል ነገር የሚካኤል አስራት የለም። የገብርኤል የሚባል አስራት የለም። የማርያም የሚባል አስራት የለም። የማርያም የሚባል ስጦታ የለም። የምንድን ነው ያለው? የእግዚአብሔር። ይፍረስ። የእግዚአብሔርን ንብረት የሚሻማ መንፈስ በኢየሱስ ስም ይወጋ። በቃ ምን አለ እግዚአብሔር? ትንቢተ ሚልኪያስ ምዕራፍ 3 ቁጥር 7 ላይ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? ማንን? እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችሁኛልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን የአስራቱን ሁሉ ወደ ጎተራ አግቡ። የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፉም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁና አሕዛብም ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር ይላል የሰራዊት ጌታ እግዚአብሔር። ማንም ይሄንን ማለት አይችልም። ማንም ፍጡር ተነስቶ ገንዘቤ፣ ንብረቴ ምናምን የወሰድከውን ትፋ መልስ የለም። የማን ነው ንብረቱ? የእግዚአብሔር ነው። እየተናገርኩ ያለሁት መጽሐፍ ቅዱስ ነው። አንተ ታምረ ማርያም ልትገልጽ ልትናገር ትችላለህ፣ ይዤዋለሁ። እኔ ግን እምመታው ታምረ ማርያምን እምመታው በኢየሱስ ክርስቶስ ቃል ነው፣ በእግዚአብሔር ቃል ነው። በቃ ሃሌሉያ! ኢየሱስ ጌታ ነው። አስራት በኩራት የማን ነው? የእግዚአብሔር ነው። እስራኤል ከግብጽ ባርነት ከወጣ በኋላ ምድሪቱን አርሳችሁ የምታፈሩትን የመጀመሪያውን ለኔ አድርጉት። አስራት ማለት ከ10 አንድ ማለት ነው። በኩራት ማለት ካረባኸው ወይም ካመረትከው የመጀመሪያውን በኩር የሆነውን ለእግዚአብሔር መስጠት ማለት ነው። አስራትም በኩራትም የእግዚአብሔር እንጂ የማርያም አይደለም በምንም ተአምር። ኢትዮጵያ የማርያም የአስራት አገር ናት እያሉ የሚዘባርቁ እኮ ሰዎች ናቸው። አልበቃ ብሏቸው የማርያም አስራት ኢትዮጵያ ናት የሚሉ አገር ከፋፍለው ኢትዮጵያ ለማርያም። አቤት አቤት አቤት! እንዴት አይነት የነቀዘ ሐሳብ ነው በእግዚአብሔር! እንዴት አስራት ማለት ከ10 አንድ ማለት ነው። ስለዚህ ማርያም ስንት ሀገር አሁን በዓለም ላይ ወደ 160 ወደ 200 ምናምን ከተሞች አሉ እንበል። ከዛም በላይ ሊሆን ይችላል፣ ከዛም በታች ሊሆን ይችላል። 200 ሀገሮች ቢኖሩ አስራት ለማርያም እያነሳ የሚሰጥ ከሆነ እግዚአብሔር ከ200 አገሮች ውስጥ በጣም ብዙ አገር ነው ሊኖራት የሚችለው። 200ን ለ10 ስታካፍሉ ስንት ነው የሚመጣው? 20 ነው የሚመጣው። 20 አገሮች አሏት ማለት ነው። 20 አገር እንዴ! ሜክሲኮንስ ማን ከለከለ ለማለት ናይጄሪያስ፣ ማሊስ፣ ቡርኪና ፋሶስ እንዴ እነ ጅቡቲስ? ምን አይነት ቀልድ ነው የሚቀለደው ግን በእግዚአብሔር? ትልቅ ጥምጣም የጠመጠሙ ሰውዬ እኮ ናቸው ቆሞ የአስራት ሀገሯን ማርያም ይላሉ። በቃ እግዚአብሔር ለይቶ ከፋፍሎ የሚሰጠው ነገር የለም የለም። እንዲህ አይነት አሰራር አስራት ማለት ከ10 አንድ ማለት ነው። ለእግዚአብሔር ነው ሁሉም። እግዚአብሔር ሕዝባችንን ይማርልን፣ ነቃ ያድርግልን። በቃ ሲነቃ እኮ ይሄን ሁሉ ይተዋል። ስለዚህ አስራት በኩራት በቤተክርስቲያን የሚገባ ንብረት በሙሉ የማ ገንዘብ ነው የሚባለው? የእግዚአብሔር። ማርያም ገንዘቤ ማለት ትችላለች? አትችልም። ገንዘቤ ዲባባ እንኳን ያ በሩጫ ያፈራችውን ገንዘብ ሮጣ ሰብስባ ያፈራችውን ንብረት ከሞተች በኋላ ማለት ነው ስታልፍ ወደፊት ረጅም ዘመን ትኑር። እግዚአብሔር ይመስገን ኢትዮጵያን በእግሮቿ እየሮጠች ያስጠራች በጣም በጣም የምንወዳት ድንቅ አትሌት ናት። እንደው ስሟ ስለመጣ በአጋጣሚ ያፈራችው ንብረት ስታልፍ ገንዘቤ አትልም። የኔ ገንዘብ የሮጬ ያፈራሁት ምን አትልም፣ የለችማ። ሲጀመር ሰው ከሞተ በኋላ ከሞተ ማርያም ሞታለች፣ አልፋለች፣ ነፍሷ ወደ እግዚአብሔር ሄዷል። ገንዘቤ እያለች አትከራከርም። እዚህ ምድር ላይ መታ እንዴ! ዘላለማዊው እግዚአብሔር ነው። ብርና ወርቅ ሆንልሃለሁ እያለ የሚናገረው እግዚአብሔር ነው። ገንዘብም ሆነ ወርቅም ንብረትም ከእንደገና ደግሞ ሀገርም ስፍራም ሁሉ የማን ነው? የልዑል አምላካችን እግዚአብሔር ነው። አረ ማርያምን ከዚህ ውስጥ ታምረ ማርያም በእውነት የጌታ የኢየሱስ ክርስቶስን እናት ማርያምን የሚያዋርድ የሚያንቋሽሽ፣ በእርግጥ አያዋርዳትም፣ እሷ የተከበረች ናት። ክርስቶስን ወልዳ ከክብር በላይ የሆነውን ክብር ያገኘች ሴት ናት። ለማርያም ክብር አለን እኛ፣ ብፅዕት መሆኗን እንመሰክራለን። ይሄንን የሚክድ ክርስቲያን የለም። ኢየሱስን የሚወድ ማርያምን ሊጠላ አይችልም። ይሄን አምናለሁኝ። እንዲህ አይነት የተዋረደ መጽሐፍ ግን አከበርኳት ብሎ የማርያምን ስም የሚያሰድብ የክፉ መናፍስት አሰራር የሞላበት መጽሐፍ ግን ለቤተ ክርስቲያን ሆነ ለትውልድ ጠንቅ ነው። በኢየሱስ ስም በእውነት በዚህ መጽሐፍ እየተጠቀመ የኖረ ከነ መጽሐፉ ጠቅልሎ እንዲወጣ በጌታ በኢየሱስ ስም ይውጣ። በጌታ በኢየሱስ ክርስቶስ ስም። ሌላ መብረቅ መስላ ተገለጠችላቸው ይላል። ማርያም እንደዚህ ሆና ትገለጣለች ወይ? የሞቱም ሆነ ከዚህም በፊት ተናግሬ ያለው በህይወት ያረጉትም ሆነ የሚገለጡበት የራሳቸው ሰዓት አለ። በተለይ በዮሐንስ ራእይ ጥናት ላይ ምዕራፍ 12ን ስናብራራ ኤልያስና ሄኖክ እንደሚመጡ እንደሚሞቱ መጽሐፍ ቅዱስ የሚናገረውን ተመልክተናል። ጊዜ የተመደበላቸው ጊዜ አለ። ከመንፈስ ዓለም ማንኛውም ሰው በራሱ ፈቃድ መጥቶ ገንዘቤ እያለ በምድር ላይ ሊታይና ሊገለጥ አይችልም። የእግዚአብሔርን ሕልውና መድፈር ነው። ማን ፈቅዶለት ነው የሚመጣው? ሲጀመር ማን ፈቅዶለት ሲመጣ? የእግዚአብሔር መለኮታዊ ፈቃድ ሲሆን ነው የሚመጣው። ሙሴና ኤልያስ መጥተው ከክርስቶስ ጋር ሲነጋገሩ የነበረው በደብረ ታቦር አብ ፈቅዶ ነው። ሃሌሉያ! ኢየሱስ በምድር አለ። የክርስቶስ ኢየሱስን ማንነት እንዲገልጡ ከክርስቶስ ጋር ቆመው ሲነጋገሩ ታዩ። ኤልያስና ሙሴ ተፈቅዶላቸው፣ ሙሴ ከሞት ተቀስቅሶ፣ ኤልያስ ከብሔረ ሕያዋን መጥቶ በቃ ተነስቶ ማንም ከሰማይ መጥቶ ወደዚህ መበጥበጥ መረበሽ አይችልም። እንዴ ባለቤት አለው እኮ ዓለሙ ባለቤት አለው። ይህንን ዲስኩር ነው የምንወጋው። ስለዚህ መብረቅ ለብሳ መጣች የሚለው ይሄ ምትሃታዊ የሆነ የሰይጣን አሰራር ነው። ምትሃታዊ የሆነ የዲያብሎስ አሰራር ነው። ስለዚህ አዩአትና ዝም ብለዋት አለፉ። መብረቅ ለብሳ አንዲት ሴት ከፊት ቆማ ሰው እንዴት ሆኖ ነው አልፎ የሚሄደው? ሲጀመር ውሸታም መሆኑን ሰውየውን የምታውቁት ጸሐፊውን የመጽሐፉን ውሸት የምታረጋግጡት ሶስት ጊዜ መብረቅ ለብሳ የምታስፈራ ሴት ሆና ተገልጣ አለፍ ብለው ሄዱ። በጣም የሚገርም ነው። መብረቅ አለፍ ተደርጎ ይኬዳል። እሺ፣ ማርያም በመብረቅ የምትገለጠው ለምንድን ነው? ምን ለማስተማር ነው? ኃይለኛ ባለስልጣን፣ ባለሙሉ ስልጣን፣ በፈለገች ሰዓት በመብረቅ የምትገለጥ የለም እንዲህ አይነት ትምህርት። ሚካኤል እንኳን ገብርኤል እንኳን ወደ ሰው ሲመጡ የሰው ተክለ ቁመና ሲገለጡ በሰው ማንነት ነው የሚገለጡት። መብረቅ ምናምን የለም። የትኛው መልአክ ነው መብረቅ መስሎ የተገለጠው? በመጽሐፍ ቅዱስ ውስጥ ላሉ ሰዎች የትኛው ሰው ነው የተገለጠው? መብረቅ መስሎ የተገለጠ አለ? የለም። ውሸት ነዋ። ይሄ ምን ማለት እኮ ነው መሰላችሁ? ማርያምን ያከበሩ መስሏቸው በመብረቅ መልክ ሲገልጧት አስፈሪ፣ በቃ በህዝቡ ጭንቅላት ውስጥ አስፈሪ አድርጎ ለመሳል ወጋው። እንዴ ከእግዚአብሔር በላይ አስፈሪ የለም። መብረቅ የለበሰን ሰው ልታደንቅ ከቻልክ መብረቁን የፈጠረውን ሰው ምን ልትል ነው? መብረቁን የፈጠረውን ፈጣሪ ምን ልትለው ነው? ራሱ መብረቁን ማለት ራሱ መብረቅ ለብሰው ሲገለጡ አምላክ ነው አምላክ ናቸው እያልክ መስገድ ከጀመርክ የመብረቁን ባለቤት ምን ልትለው ነው?
ጋሽ መብረቁ ምን ልትለው? እግዚአብሔር የተመሰገነ ይሁን። ከእግዚአብሔር በላይ አስፈሪ የለም። በቃ ስለዚህ ማርያም በመብረቅ በምን በምን ተገለጠች የሚል መጽሐፍ ቅዱሳዊ መሰረት ያለው ምንም ማስረጃ የለም። የስህተት አሰራር ነው። ሌላው ሴትየዋ ስትገለጥ በመብረቅ፣ ቀጥሎ ደግሞ የምናየው ወደ ሌቦቹን ወደ ላካቸው የሌቦቹ አሰሪ ጋር ነው ደግሞ የምትሄደው። የሌቦቹ አሰሪ ጋር ሄዳ ምን ትላለች? እነዚህ ሰዎች ይዘው የሚመጡትን ገንዘብ ከቤተ ክርስቲያን ጋር ንብረት ጋር አስቀምጥ፣ እንዳትቀላቅል ትለዋለች። እንዳትቀላቅለው አጠፋችኋለሁ ካለች እዛው ነው ማጥፋት ያለባት። ይሄን ያህል ስልጣን ካላት። ሴትየዋ ግን መንፈስ ስለሆነች፣ ዲያብሎስ ስለሆነ፣ ሰይጣን ስለሆነ እዛ ውስጥ የተደበቀው በሰው በሰው ነው እያላተመ የሚያሰራው። እግዚአብሔር እራሱ ነው የሚሰራው። ከፈለገ ይመጣል፣ ልክህን አስገብቶ ይሄዳል። That's it። የሚቋቋመው ማንም የለም፣ እግዚአብሔር አምላክ ነውና። አጠፋችኋለሁ፣ እቆርጣችኋለሁ፣ መቅሰፍትና ጥፋት ይደርስባችኋል፣ ተው ብላቸው አስፈራርታቸው ነው ሄደችው። ይሄንን የምታደርግ ከሆነ ወደ ሹሙ ጋር ሄዳ ለምንድን ነው ሌላ ግብ ግብ የሚያስፈልገው? ውሸት ነዋ። ውሸት ስለሆነ ነው። ሹሙ ረሳና መናገሯን ረስቶ ሌቦቹን ተቀብሎ በጋርዶ ምን ብሎ እያበላቸው እያጠጣቸው እያለ የሹሙ ጉሮሮ ተቀረቀረ ይላል። መዋጥ አቃተው ይላል። አሁን ማርያም የሰው ጉሮሮ ስትዘጋ ዝም ብላችሁ ይታያችሁ። በቃ ውሸት አይደለም ይሄ? ሲጀመር ከየት መታ ነው ማርያም የሰው ጉሮሮ የምትዘጋው? ከሰማይ ወርዳ የሰው ጉሮሮ ገንዘቤን እያለች ትዘጋለች። ሕሊና ያለው ሰው፣ እግዚአብሔርን የሚሰማ ሰው፣ መጽሐፍ ቅዱስ የሚያውቅ ሰው እንደዚህ አይነት አርቲ ቡርቲ ይሰማል፣ ያምናል፣ አሜን ብሎ ይወጣል፣ ይሳለማል። ይሄንን እንዴ የሰው ጉሮሮ በምግብ የምትዘጋ ማርያም አናውቅም እኛ። የህይወት እንጀራ ኢየሱስ ክርስቶስን፣ ሰዎች ሁሉ ተመግበው የሚድኑበትን ጌታ ክርስቶስን የወለደችልን ናት። የሰው ጉሮሮ በምግብ አንቃ የምትዘጋ አይደለችም፣ አይደለችም። ፍትህ ለማርያም። እንዴ ጉሮ ከዛ ደግሞ ምን ይላል? አንገቱ ተጠመዘዘ። አንገቱ ተጠምዝዞ ወደ ኋላው ዞረ። እንዴ ይሄ እኮ የመጋኛ፣ ይሄ እኮ የክፉ መንፈስ አሰራር እኮ ነው። የሰው ፊት ሲያጣምም ውሃ ልኩ እንደተዛባባበት ቤት፣ እንደተጣመመ ቤት የሰውን ፊት አጣሞ ወንዝ ዳር ሄዶ በደምና በምን የተዋረሰ ሰው መጨረሻ ላይ አልገዛል ሲለው ሰይጣን የሚያደርገው ምንድን ነው? ፊቱን አጣሞ እግሩን ቆልምሞ ያስቀምጠዋል። ሰይጣን ክፉ ጌታ ነው። ክፉ ክፉ ገዢ፣ የዚህ ዓለም ገዢ፣ የሰው ፊት የሚያጣምም፣ አንገቱ የሰውየው ዞሮ ወደ ኋላ ተመለሰ እኮ ነው የሚለን ታምረ ማርያም። ማን ያደረገው ይሄንን? ማርያም አደረገችው ነው የሚለን። ሰው ሕሊና ካልጎደለው በስተቀር እንዲህ አይነት ተጽፎ ሲሰጠው እንዴት ነው የሚቀበለው? እንዴት ይቀበለዋል? ይሄን አልቀበልም ነው እንጂ የሚባለው። አላምንህም ዞር በል ነው የሚባለው። ሊያሳልመው ሱቲ ጠቅልሎ ሲመጣ ዞር በል በህግ አምላክ፣ በህግ አምላክ ይዣለሁኝ እንዴ ኡኡ ነው እንጂ የሚባለው አልፈልግም። የሰው አንገት ቆለመመች። እግዚአብሔር እንኳን እንዲህ አያደርግም። ሰው እስከሚመለስ ድረስ እግዚአብሔር ያስተምራል፣ ይመክራል እንጂ የሰውን ጥፋት አይፈልግም። ገንዘቤ ተወሰደ ብላ ከሰማይ ወርዳ በቃ አሁን እኮ ይሄንን አምልኮ እኮ ነው፣ የማርያም አምልኮ እኮ ነው። በቀላሉ ይሄ መጽሐፍ ማርያምን ሰዎች እንዲያመልኩ የሚያደርግ ነው። አንዴ መብረቅ እያለበሰ፣ አንዴ የሰው ፊት እንድትቆለምም እያደረገ፣ አንዴ ሰውን ውሻ አደረገች እያለ፣ አንዴ ሰውየውን እንደ ሴት የወር አበባ እንደ ያደረገችው እያለ የፈለገችውን የምታደርግ አስመስሎ በማቅረብ አምልኮ ማርያምን የሚያስተዋውቅ የተረገመ መጽሐፍ ነው። በኢየሱስ ክርስቶስ ስም ምን ትሰራለህ? ታምረ ማርያም ሲነበብ አንተ እዛ ምን ትሰራለህ?
የሰው ጭንቅላት የምትጠመዝዝ ማርያም በመጽሐፍ ቅዱስ ውስጥ የለችም። ይሄን የሚያደርገው ማን ነው? ጠላት ዲያብሎስ። ለሹሙ ገብታ ስትናገረው አገሬ ዋዳ ነው ገንዘቤን መልሱ ብላ ነው የተናገረችው። አስምሩበት ያልኳችሁ እሱን ነው። የርዕሳችንም ትልቁ ነገር መልእክት ያለው እሱ ላይ ነው። እውነት ለመናገር የማርያም አገሯ ዋዳ ነው ነው ወይስ በዋዳ ላይ የተተከለችው ማርያም ሌላ፣ መቀሌ ላይ የተተከለችው ማርያም ሌላ፣ ግብጽ ላይ ያለችው ማርያም ሌላ፣ አሜሪካ ላይ ያለችው ማርያም ሌላ፣ እልፍ አእላፍ ማርያም ነው እንዴ ያለው? አገሬ በሰማይ ነው እያሉ የተናገሩ ሐዋርያት ናቸው። እኛ የምናውቀው የተባረኩ የእግዚአብሔር ሰዎች እኛስ ሀገራችን በሰማይ ነው እያሉ ነው የሚናገሩት። አገርሽ የት ነው ሲላት ባልቴት መስላ ተገለጠችለት ለሰውየው፣ ለሌቦቹ አለቃ። ምን ነው ማርያምን እንደዚህ በቀላሉ ለማንም የምትገለጥ አደረጋችኋት? እንደው ይሄ እኮ ክብረ ነክ እኮ ነው ሲጀመር። ለሌባው በመብረቅ፣ ለሌቦቹ አለቃ በባልቴት መልክ ዝም ብላ ስትገለጥ የምትኖር ስራ የፈታች። ይሄ እኮ የሰይጣን ስራ ነው። ሰይጣን ነው እንደዚህ በየቦታው የሚቅበዘበዘው። በቃ በማርያም ስም የሚነግድ ወጋው። በኢየሱስ እናት በማርያም ስም የሚነግድ መንፈስ ይወጋ ከምድራችን ላይ። እናቃታለን። ስራ ፈት አደረጋችኋት እንዴ? እንዲህ አይነት አሰራር የለም በእግዚአብሔር ቤት ውስጥ። ማምለክ ነው የነሱ ስራ። በቃ አርፎ መቀመጥ ነው። ሌላ ምንም የለም። እግዚአብሔር ምን ሊሰራ፣ መላእክቱ ምን ሊሰሩ ነው? ሰዎች እንደዚህ እየተገለጡ የሚሰሩ ከሆነ እንዴ ይቀልዳሉ እንዴ? መጽሐፍ ቅዱስ አንብቡ፣ የሚጠቅማችሁ የእግዚአብሔርን ቃል መርምሩ። በእንደዚህ አይነት ተረት ተረት ጊዜ መፍጀትና ነጠላ እያደገደጉ መመላለስ ህይወት አይሆንም። የእግዚአብሔርን ቃል መስማትና መንፈስ ቅዱስ እንዲረዳችሁ መጸለይ። ጌታ ሆይ እውነቱ ይገለጥልኝ፣ በጨለማ እንዳልኖር እርዳኝ። በእውነት የእግዚአብሔርን ቃል እንድሰማና እንዳደርገው እርዳኝ። ከዚህ ዓለም የሐሰት አሰራር፣ ከዲያብሎስ አሰራር ነፃ አውጣኝ። አንተ ሁሉን የምትረዳ አምላክ ነህ። ለፈለጉ የምትገለጥ የቅርብ አምላክ እንጂ የሩቅ አምላክ አይደለህም። ለእኔም ለባሪያህ ራስህን ግለጥልኝ እያላችሁ ጸልዩ። በተለይ ኦርቶዶክሳውያን ማርያም እንደዚህ ስራ ፈታ በየስፍራው የሰው አንገት ስትጠመዝዝ፣ የሰው ውሻ ስታደርግ፣ አንድ ሰውየውን በወር አበባ ስትመታ፣ እንደዚህ አይነት ርኩሰት በማርያም ስም ሲነገር ቤተ ክርስቲያን ሄደ አሜን ብለህ ተሳልማ አትውጣ። እርግማን ነው ይሄ። ጌታ ምስክሬ ነው። ከነሱ ጋር አትስማማ። ህይወት የእግዚአብሔርን ቃል በመስማትና በማመን ነው። በእግዚአብሔር ጸጋ በኩል የምትቀበለው ነገር ነው። በቃ አገሬ ዋዳ ነው የምትለዋ ማርያም ሳትሆን ሌላ መንፈስ ነው። ዋዳ የተጠቀለለ መንፈስ አለ። አየህ፣ በዋዳ ያለ ሌላ መንፈስ ስላለ ነው እንጂ ሐዋርያቱ ምን ብለው ነው ያስተማሩት? ፊልጵስዩስ ምዕራፍ 3 ከቁጥር 19፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 19 እንዲህ ይላል። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ አሳባቸው ምድራዊ ነው። ምኖች? ለመስቀል ጠላት ሆነው የሚመላለሱ፣ ለኢየሱስ ጠላት ሆነው የሚመላለሱ፣ ለስሙ ጠላት ሆነው የሚመላለሱ። አሁን ይሄን አንብቦ የሚበላ ምግብ ምግብ ነው? ይሄንን አንብቦ ሰው አሳስቶ አሳልሞ ዣንጥላ አስይዞ አስደግድጎ ለስዕል እያሰገዱ የእግዚአብሔርን አምልኮ ለሰው እንዲሰጡ እያደረጉ የሚበላ እንጀራ፣ ይሄ እኮ ነቀርሳ እኮ ነው፣ ምግብ አይደለም። እግዚአብሔር ሕዝባችንን ካህናቱንም ጭምር ነፃ ያውጣልን በእውነት። ከዛ ምን ይላል? እኛ አገራችን በሰማይ ነውና፣ ዋዳ አይደለም፣ የማርያም አገር በሰማይ ነው። እኛ ሲል በክርስቶስ ያመኑትን በሙሉ የሚጠቀልል ቃል ነው። ድንግል ማርያም ደግሞ በኤልሳቤጥ በመንፈስ ቅዱስ ምስክርነት እንደተነገረው ያመነች ብፅዕት ናት። አማኝ ናት ማርያም፣ አማኝ። ስለዚህ ያመኑ፣ በክርስቶስ ያመኑና born again ያደረጉ ክርስቲያኖች አገራቸው በየት ነው? በሰማይ ነው። በዚህም ዓለም ስንኖር የወንዝና የድንበር ችግር፣ የዘር ችግር ያለባችሁ ሰዎች አገራችን በሰማይ ነው የሚለው ያልገባችሁ፣ ሰዎች ናቸው። በኢትዮጵያ ውስጥ እየሰማን ያለነው በጣም አስቸጋሪ የሆነ ህዝቡን ከህዝብ ጋር የሚያጋጭ የሚያጨራርስ የዘረኝነት መንፈስ የሚመታው አገራችን በሰማይ ነው በሚለው ግንዛቤ ነው። የማርያም አገሯ የት ነው? በሰማይ ነው። እስራኤል እንኳን አይደለም። አለቀ። ክርስቲያን አገሩ በሰማይ ነው። ማርያም አገሯ በሰማይ ዋዳ ነው እያለች የምትናገር ሴት አይደለችም። አማኝ ናት እኮ ድንግል ማርያም። አገሬ በሰማይ ነው ነው የምትለው። የዮሐንስ ወንጌል ምዕራፍ 20 ቁጥር 20 ቁጥር 1 ጀምሮ ስፍራ አዘጋጅላችሁ ዘንድ እሄድ፣ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም እመኑ፣ በአባቴ ቤት ብዙ መኖሪያ አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔ ባለሁበት እንድትኖሩ ዳግመኛ መጥቼ ወደ እናንተ እወስዳችኋለሁ። ለምን? አገራችሁ በሰማይ ስለሆነ፣ ዋዳ አይደለም። ኦሮሚያ፣ ሲዳማ፣ ወልቂጤ፣ ጎጃም፣ ጎንደር፣ ሊያውም ደግሞ ከጎንደርም አልፎ በሆነ በሰፈር በሰፈር፣ ከጎጃምም አልፎ በሆነ በሰፈር በሰፈር፣ ከሲዳማም አልፎ በሆነ በሰፈር በሰፈር የሚከፋፈል መንፈስ በኢየሱስ ክርስቶስ ስም ተቆርጦ ይውደቅ። አገራችን በሰማይ ነው። ማርያም ሀገሬ ዋዳ ነው አትልም። ምን አይነት እንዴ! ሀገሬ ዋዳ ነው ማለት እኮ ሰማይ ላይ አይደለችም ማለት እኮ ነው። እናንተ ሰማይ ላይ የኔ ሀገር በሰማይ አይደለም፣ ዋዳ ነው። ስለዚህ ይሄ ጤነኛ መጽሐፍ ነው አይደለም። ስህተትንና ሽንገላን የተሞላ የዲያብሎስ መንግስትን በምድሪቱ ላይ ለማጽናት በቤተ ክርስቲያን ተመሳስሎ የገባ ነው እያልኳችሁ ያለሁት። የተረገመ መጽሐፍ ነው እያልኳችሁ ነው። አምልኮ ማርያምን የሚያስተዋው ህዝቡን ለማርያም እንዲሰግድ፣ እንዲንበረከክ፣ እንዲያመልካት አምልኮ እኮ ነው ያለው። እንዴ ቤተ ክርስቲያኗ እኮ አምልኮ ብላ እኮ አጠራም። ለማርያም አምልኮ አትልም። መቼ እሱማ በግልጽማ አትልም። በእጅ አዙር ነው እንጂ፣ በእጅ አዙር። አንተ በማታውቀው በግዕዝ ቋንቋ ግን ትልልሃለች። አንተ አሜን ትላለህ። ለእሉ ክልኤቱ ፍጡራን ፈጣሬ ስብሐት ይደልዎሙ እስመ ተአረዩ በክብሮሙ እየተባለ ሲባል አሜን ይላል የህዝቤ። ለነዚህ ለሁለቱ ፍጡራን የፈጣሪ ምስጋናና አምልኮ ይገባቸዋል። ለምን? በክብር ከፈጣሪ ጋር ተካክለዋልና። ማንና ማን? መስቀልና ማርያም። ስለዚህ ለመስቀል እንሰግዳለን፣ ለማርያም እንሰግዳለን፣ ለከሌ እንሰግዳለን፣ ለከሊት እንሰግዳለን። የማይንበረከኩለት ሰው የለም። በቃ አንድ አምላክ እግዚአብሔር አንድ። ስግደት እኮ አምልኮ እኮ መገዛት እኮ ነው። ስለዚህ አንተ በማታውቀው ቋንቋ ለማርያም፣ አንተ በማታውቀው ቋንቋ ለማርያም አምልኮ ነው እየቀረበ፣ አንተ ራስህ እያደረክ ያለው አምልኮ ነው። ቅዳሴ አላት፣ በራሷ ስም ቅዳሴ ይቀደስላታል። ጸሎት ልክ እንደ እግዚአብሔር ጸሎት ይቀርብላታል። አባታችን ሆይ ከተባለ በኋላ እመቤታችን ሆይ ተብሎ ለእሷም ጸሎት ይቀርባል። ለእግዚአብሔር ከተዘመረ በኋላ ለእመቤታችን ተብሎም ይዘመራል። ከጌታዬ ጋራ ፍጡር የሚያነጻጽር መንፈስ በኢየሱስ ክርስቶስ የሚመታ። የፈለገ ነገር ቢሆን ፍጡርን ከፈጣሪ ጋር አናነጻጽር። በፍጹም በፍጹም። ማርያም የተከበረች ሴት ናት፣ ብጽዕት ናት ብሎ መናገርና ከእግዚአብሔር እኩል እያነጻጸሩ ነገሮችን ለሷም እንዳይከፋት ማቅረብ፣ ለእግዚአብሔር አባታችን ሆይ ከተባለ በኋላ ማርያምም እንዳይከፋት እመቤታችን ሆይ ብሎ ማቅረብ ደግሞ ይሄ ነው ክፉ አምልኮ። ጣዖት አምልኮ ማለት ይሄ ነው። ቢያስፈልግህ ኖሮ ክርስቶስ አይነግርህም ነበር? ትምህርት ሲጀምር የ30 ዓመት ጎልማሳ ሆኖ ነው የጀመረው። በደንብ አድርጎ አባታችን ሆይም እንዴት መጸለይ እንዳለባቸው ስለማያውቁ ሲጠይቁት አባታችን ሆይን አስጠናቸው። ቢያስፈልግ ኖሮ የገብርኤልን ምስጋና ጨምሮ ለምን አላስተማራቸውም ኢየሱስ? እና ኢየሱስ ተሳስቷል ልትል ነው? አንተ የፈበረከው ትምህርት ትክክል፣ ኢየሱስ ያስተማረው ውሸት ሊሆን ነው? ሊሆን ነው ወይ? እመቤታችን ሆይ የሚለው ጸሎት ነው ምድሪቱን ያስረገመው። ልንገር፣ ያስረገመው እሱን።
እግዚአብሔርን በጠራህበት በዛው የጸሎት መንፈስና አቅም፣ በዛው የህሊና መገዛት፣ በዛው የጸሎት spirit ውስጥ ሆነህ ወደ ማርያም ስትጸልይ ያኔ ነው የተመታኸው። ምድሪቱ የተመታችው ያኔ ነው። ይሄ ደግሞ ከየት የመጣ ነው? ከካቶሊክ ቤተክርስቲያን የመጣ ትምህርት ነው። ከሮም ያመለጠ ትምህርት ነው። ከቫቲካን የመጣ ትምህርት ነው። የረከሰ ትምህርት ነው። ገብርኤል አንዴ ነው ያመሰገናት። እድሜ ዘመንህን ሙሉ አንተ ማርያም ሆይ እያልክ ትኖራለህ እንዴ? ብጽዕት ብለህ መናገር ትችላለህ። ድንግል ማርያም ብጽዕት ናት። ለምን? አምላክን ስለወለደች ብለህ መናገር ትችላለህ። እየጸለይክ ቀኑን ሙሉ ሌሊት ሳይበቃ ቀን ሳይበቃ እድሜ ዘመንህን ለማርያም ጸሎት ስታቀርብ እሱ ነው እግዚአብሔር ምድሪቱን እንዲቆጣት ያደረገው። ከገባህ ነው የሚገባ ይሄ ነገር። እግዚአብሔር ይርዳችሁ የእግዚአብሔር ሰዎች። በጣም ከባድ የሆነ መጥፎ የሆነ ቅጣትን የሚያመጣ ነገር ነው። አንደኛውን እኮ ያላመኑት ይሻላሉ። እናንተ ያላመኑት atheist የሆኑት እኮ የመዳን ተስፋ አላቸው እኮ። ይሄ እኮ ተጣሞ ያመነ ማለት ነው። ተንጋዶ ያመነ ማለት ነው። መስመር የሳተ ማለት ነው። እንዴት ሆኖ ነው የሚቀበለው እግዚአብሔር እንደዚህ አይነት አምልኮ? እግዚአብሔር እኮ ጸዳ ያለ አምላክ ነው። አቤት እግዚአብሔር መርጦ ነው የሚቀበለው። መርጦ ገማኝ ይላል እኮ እግዚአብሔር፣ ጠነባኝ ይላል። የምታቀርቡልኝ የዕጣን ሽታ ለእኔ እንደ ፋንድያ ነው የሚገማኝ አለ። ትንቢተ ኢሳይያስን አንብቡ። እንደ ፋንድያ በቃ አልፈልግም አለ እግዚአብሔር። ለምን? የተቀላቀለ ነገር አለው ውስጡ። በኣልን በዚህ፣ ቤል ፌጎርን በዛ፣ እግዚአብሔርን በዚህ የሚያመልክ መንፈስ የሚያመልክ ህዝብ ስለሆነ አልፈልግም፣ ዕጣንህን ወደዛ ውሰድልኝ አለ። በቃ የዕጣን ችግር እግዚአብሔር የለበትም። ህይወት ነው እግዚአብሔር የሚፈልገው። ንጹህ አምልኮ ነው እግዚአብሔር የሚፈልገው። እንዴ ገማኝ አለ። በቃ እግዚአብሔር አልፈልግም አለ። በቃ ለምን ይመርጣላ እግዚአብሔር። ዝም ብሎ አግበስብሶ አይወስድልህም። በቃ ቤቱ የማርያም አይደለም፣ የእግዚአብሔር ነው። ለእግዚአብሔር የሚቀርብ ከሆነ ደግሞ የተመረጠ የተመረጠ አምልኮ፣ የተመረጠ ምስጋና፣ ከማንም ጋር ያልተቀላቀለ። እንዴ ማርያም መነሳት ካለባት የሃይማኖት ጸሎት ላይ ከማርያም መወለዱን እናምናለን ሲል ማርያምን ማንሳት ትችላለህ። አለቀ ደቀቀ። በቃ ከማርያም መወለዱን ስለምናምን ከዛ ወደ እሷ መቀጠል ያለበት ሌላ ጸሎት የለም። ታቆማለህ፣ እዛ ጋር ታቆማለህ፣ ታቆሚያለሽ። ማርያምን የምትለማመኝ የትኛው መንፈስ ጋር ያ ጸሎት እየደረሰ እንደሆነ አታውቂም። እግዚአብሔር ጋር አይደለም። ጸሎትን የሚሰማ እግዚአብሔር ስለሆነ፣ ስለዚህ የማርያም ሀገር ዋዳ አይደለም። የማርያም ሀገር በሰማይ ነው። እኛ የምናውቃት ኢየሱስ ክርስቶስን የወለደችው ድንግል ማርያም ያመነች ብፅዕት ተብሎ የተመሰከረላት እሷ ሀገሯ በሰማይ ነው። ሀገሬ ዋዳ ነው እያለች የምትዘባርቅ ሴት አይደለችም፣ አይደለችም። እሺ፣ ይሄንን ካለ በኋላ ምን ይላል? ሲጠቀልለው ደግሞ ያው ብዙ ጊዜ እንደሚያደርገው መጽሐፉ የእግዚአብሔርን ስም ይጠራል፣ የክርስቶስን ስም ይጠራል። እንደውም አንዳንድ ጊዜ የክርስቶስን ደም የክርስቶስን ስጋ አንስቶ ቀላቅሎ ቀይጦ ነው፣ በዛ ነው የሚዘጋው። ክፉ ነው በጣም። የማይቀላቀልና ተለይቶ የኖረን ነገር፣ አንድ ሊሆን የማይችልን ነገር አንድ ላይ ቀይጦ ጨፍልቆ ነው የሚያቀርብላችሁ ይሄ መጽሐፍ። ክፋቱ ይሄ ነው ደግሞ። እና ከዚህ በኋላ ሹሙ ለዋዳ ሰዎች የቤተ ክርስቲያንን ዕቃ ሰጣቸው ይላል። እግዚአብሔርንና ድንቅ ተአምራት በደንብ አስተውላችሁ ስሙ። እግዚአብሔርንና ድንቅ ተአምራት የምታደርግ እመቤታችንን እያመሰገኑ እኩል ነው የሚያስቀምጠው። ተመልከቱ። ወድጄ አይደለም የምናገረው፣ በደንብ አስተውላችሁ ስሙኝ። እኩል ነው፣ በትይዩ ነው የሚያስቀምጠው። ኦርቶዶክሳውያን ስሙኝ። ድንግል ማርያም ከእግዚአብሔር ጋር እኩል ናት እንዴ? እንዴ! ቤትሽ መጥቼ ደጅሽ መጥቼ እያላችሁ የምትጸልዩ የምትዘምሩ ሰዎች የቱ ነው የማርያም ደጅ? የቱ? እንዴ? በእርግጥ የሰው ደጅ ከሆነ እግዚአብሔር የለበትም። እውነት ነው። የማርያም ደጅ ከሆነ ያ ደጅ እግዚአብሔር የለበትም። ዳዊት በደጅህ መጣልን እመርጣለሁ ያለው እግዚአብሔርን ነው።
እግዚአብሔርን ነው። ይህ ሁሉ በማርያም ስም የተሰራ ቤተክርስቲያን በሙሉ የማርያም ደጅ ከሆነ እግዚአብሔር የት ነው ቦታው? የት? ታዲያ የእግዚአብሔር ደጅ መቼ ነው የምትሄደው? የእግዚአብሔር ደጅ ማለት መድኃኔዓለም ከሆነ መድኃኔዓለም ብቻ መሄድ አይሻል? ኢየሱስ ብቻ መሄድ። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይስገዱለት። ማርያም መንፈስ አይደለች፣ እግዚአብሔር ነው መንፈስ። እግዚአብሔርንና ድንቅ የምታደርግ ማርያምን እያመሰገኑ ተመለሱ ሲል ማርያምን በተነጻጻሪነት ከእግዚአብሔር መለኮታዊ ስም ጋር አቅርቦ አነጻጽሮ አብሮ ነው ያስቀመጠው። ይሄ normal አይደለም። ይሄ በጣም እርግማን አለበት። ይሄ ክፉ የሆነ የዲያብሎስ መርዛማ ትምህርት ነው። አይደረግም። አምልኮን ምስጋናን ስናመሰግን የእግዚአብሔርን ስም ስንጠራ ቀጥሎ የፍጡር ስም አናስገባም፣ አናስገባም። ልጅና እናቱ የተመሰገኑ ይሁኑ እያሉ ይሄ እኮ ድንቁርና እኮ ነው ወገኖቼ። ለእናትና ለልጁ ምስጋና ይድረሳቸው። How come? እንዴት እናትና ልጁ አንድ ላይ እንዴት ይመሰገናሉ? አስቀመጥክ ሁለት ዙፋን አንድ ላይ። አመንክም አላመንክም ወደድክም ጠላህም ማርያም እየሰገደች እየወደቀች እየተነሳች ልጇን ነው የምታመልከው። በህሊና ይሄንን አስቀምጠው። ዙፋን ተዘርግቶ እሷ ተቀምጣ የምትቀበለው ምስጋና የለም። ይኸው ልንገር፣ እውነቱን ልንገር፣ እንድታርፍ ልንገር፣ እንድታርፊ ልንገርሽ። እየወደቀች እየተነሳች እየሰገደች የምታመልከው ልጇን ነው፣ ኢየሱስን ነው፣ የታረደውን በግ ነው። በሰማይ ሌላ ዙፋን የለም። በሰማይ ሌላ የሚመሰገን የለም። በቃ ድል ለነሳው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ለይሁዳ አንበሳ ምስጋና፣ አምልኮ፣ ስግደት ይቀርባል። ስልሳም ዙፋን የለም። በቃ ሊመለክ በዙፋን ላይ የሚቀመጠው እሱ ነው። ከበው በጉን ያመልካሉ ተብሎ የተጻፈው ከበው። ስለዚህ የማርያም ስራ ምንድን ነው? ይኸው የማርያም ተልእኮ የኢየሱስ ክርስቶስን በስጋ መውለድ ነበረ። ወለደች፣ ጨረሰች፣ አበቃ። That's it። አሁን ደግሞ የማርያም ምንድን ነው ኃላፊነቷ? እንደ ቅዱሳኑ ማምለክ። That's it። በቃ ታመልካለች፣ ትጸልያለች። በእግዚአብሔር ፊት ካሉት የጻድቃን መንፈሶች አንዷ ስለሆነች ታመልካለች። አሜን። ይሄ ነው ግልጽ የመጽሐፍ ቅዱስ ትምህርት። ዙፋን አስቀምጠህ እመቤታችን ሆይ እያልክ የምትጸልይበት ምንም reason የለም። ምንም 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 የለም። በቃ የለም። እግዚአብሔርንና እመቤት ድንቅ የምታደርግ እመቤታችንን ይሄንን ይዞ አይደል እንደ የዘመኑ ሰው እኮ እመቤታችንን እያለ እንትን የሚለው እኮ እናትና ልጅ እያለ እናትና ልጅ ቢወለድም እኮ ፈጣሪዋ እኮ ነው፣ አምላኳ እኮ ነው። እናንተ መንፈሳዊ ዓለም ላይ አምልኮ ላይ ደርቦ እናትና ልጅ እያሉ ማምለክ አለ እንዴ? መለይ ህሊና እኮ የተሰጠን እኮ አንዳንድ ነገሮችን እንድንለይ እኮ ነው። በቃ መለየት ያለበትን ነገር እንለያለን። ማርያም ክርስቶስን ወለደችው የሚለውን ሀቅ ማንም ሰው ሊሽረው አይችልም። በገብርኤል ብስራት ነው የጸነሰችው። በመንፈስ ቅዱስ አሰራር ነው የጸነሰችው። ብስራት ሰምታለች። መልአኩ ገብርኤል ደስ ይበልሽ ብሎ ብስራትን ነግሯታል። ከሴቶች ተለይተሽ የተባረክሽ ነሽ ብሏታል የሚለውን ሀቅ ማን ይዘነጋል? ማን? መጽሐፍ ቅዱስ ላይ የተቀመጠ ሀቅ ነው። ኤልሳቤጥ ያለችውን ማን ይረሳል? ስምዖን አረጋዊ በቤተ መቅደስ በነፍስሽ ሰይፍ ያልፋል እያለ የተናገረውን ማን ይዘነጋዋል? በቃ ከዚህ ግን የሚሻገር ነገር የለም። አምልኮ ግን ወደ ሰማይ ወደ ማርያም መላክ ግን ጣዖት አምልኮ ነው። አይደርስማ። መንፈስ ለሆነው ለእግዚአብሔር ነው ክብርና አምልኮ ምስጋና የሚቀርበው። ስለዚህ ታምረ ማርያም ትላንትና ዛሬ ለትውልድ መጥፊያ ሰይጣን በክፉ አሰራር የሚመራቸው ክፉ ሰዎች፣ እግዚአብሔርን የማይፈሩ፣ እግዚአብሔርን የማያውቁና አመፀኛ የሆነ ሕሊና ያላቸው ሰዎች በቤተ ክርስቲያን ውስጥ ጽፈው ያስገቡት የክህደት መርዝ የሞላበት መጽሐፍ ነው። እግዚአብሔርን እንድናውቅ የማይረዳ፣ እግዚአብሔርን እንዳናውቅ እንቅፋት የሚሆን መጽሐፍ ነው። ዣንጥላ ተይዞለት የሚነበብ፣ ሱቲ ተጠቅልሎ ሰዎች እንዲስሙት የሚደረግ በጨርቅ የተጠቀለለ መርዝ ነው። ዣንጥላ የተያዘለት ክፉ መንፈስ የሞላበት ነገር ነው። እንኳን ዣንጥላ ሊያዝለት ለዚህ ሰው እንኳን ቆሞ ረግጦት ሊቆም የማይገባው መጽሐፍ እንዲህ ነው ማምነው እኔ። በቃ ትውልዱን የበላ፣ የእግዚአብሔርን አምልኮ የወሰደ፣ ለማርያም የሰጠ መጽሐፍ ወጋውት። የዲያብሎስን ሐሳብ አንስተው። ሺህ ዘመን ሊያስቆጥር ይችላል። አንድ ሐሰት በአንድ ማህበረሰብ መካከል ሺህ ዘመን ከሺህ ዘመን በላይ ሊያስቆጥር ይችላል። ከሺህ ዘመን በላይ ማስቆጠሩ እውነተኛ አያደርገውም። ውርደቱን በሆነ ዘመን ላይ ይወጣል። ክፋቱ ይታወቃል፣ ይገለጣል። የማይገለጥ የተከደነ የለም እንዳለ ክርስቶስ ማለት ነው። ስለዚህ የእመቤታችን አገሯ ዋዳ ሳይሆን አገሯ በሰማይ ነው። ሃሌሉያ። ገንዘቤን ገንዘቤን የምትል ማርያም አናውቅም። ሲጀመር በቤተ ክርስቲያን ያለው ገንዘብ የማን ነው? አስራቱም በኩራቱም ስጦታውም የእግዚአብሔር እንደሆነ በመጽሐፍ ቅዱስ መሰረት ተምረናል። ቤቴ ማለት አትችልም። ቤቱ የማን ነው? የእግዚአብሔር ቤት ነው። ቤተ ክርስቲያኔን ብሎ መጥራት የሚችለው ኢየሱስ ነው። ራስ የሆነላት አካሉ ናት። እመቤታችን ማርያም እንደ አንድ ብልት እንደ አንድ አካል ትገባለች እንጂ ቤተ ክርስቲያኔ ማለት አትችልም። ማርያምንና እግዚአብሔርን በንጽጽር አቅርቧል መጽሐፉ። እግዚአብሔርንና ማርያምን እያመሰገኑ ተመለሱ የሚለውን ወግተናል፣ ተመቷል። እግዚአብሔርና ማርያም ተብሎ በአንድነት ምስጋና አይቀርብም። ይህ የዲያብሎስ አሰራር ነው። ገንዘብን መውደድ የኃጢአት ሁሉ ስር ነው ተብሎ በጢሞቴዎስ መልእክት ምዕራፍ 6 ላይ እንደተጻፈ ገንዘብን እየወደደች ከላይ ወደ ታች የምትመላለስ ማርያም እኛ አናውቅም፣ አናውቅም። መጽሐፍ ቅዱስ ላይ የለችም። ታምረ ማርያም ላይ ያለችዋ ማርያም ማን ናት ካላችሁኝ ሰይጣን ተደብቆ በስሟ የሚሰራባት የርኩሳን መናፍስት አሰራር መጠቀሚያና ዕቃ የሆነች ሴት ናት። አለቀ። ድንግል ማርያምን የጌታዬን የኢየሱስ ክርስቶስን እናት አይወክልም። ለረጅም ዘመን በቤተ ክርስቲያን ውስጥ አገልግያለሁ። ይሄ መጽሐፍ ነው ትውልድ የበላው ያጠፋው። ቀጣዩንም እንማራለን። የሚቀጥለው እሮብ በሌላ ርዕስ እንገናኛለን። ሌላ ጉድ አስነብባችኋለሁ። ይሄንን ለሰው በማድረስ ከክፉ አመለካከት እግዚአብሔርን እንደ እግዚአብሔርነቱ መጠን እንዳያውቁት እንቅፋት የሆነባቸውን ይህንን ነገር እንዲጠነቀቁት ከገድላ ገድል ይሄ ከተአምራት መጽሐፍ የተጻፉ የተደጎሱ በብራናም ይሁን በወረቀት ተጽፈው የመጡ ማን እንደጻፋቸው ማያውቁትን ነገር ሰዎች እንዳያነቡና እንዳይጠቀሙበት ከዚህ መጽሐፍ እንዲማሩ share አድርጉት። ለወገኖቻችሁ ንገሩ፣ ንገሩ፣ አስተምሩ፣ ምከሩ። ይሄንንም share በማድረግ ሌሎች እንዲማሩበት አድርጉ። ጌታ እግዚአብሔር ስለረዳን ክብር ምስጋና ለስሙ ይሁን። ሃሌሉያ። እንጸልይና እናበቃለን። እሺ፣ ክብር ለእግዚአብሔር ይሁን። Okay፣ አሁን አንድ አጭር መዝሙር ልዘምርላችሁ ብዬ ነው። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ፣ የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ የሚል መዝሙር አለ። ሰዎች ልባቸውን መክፈት ያለባቸው ለእግዚአብሔር እንደሆነ የሚያሳይ ዝማሬ ነው። እግዚአብሔር የተመሰገነ ይሁን። አንድ ሁለት ስንኞች አሰማችኋለሁኝ። እግዚአብሔርን እናከብራለን። ክብሩን እግዚአብሔር ይውሰድ። ሃሌሉያ። የረዳን እግዚአብሔር ይባረክ። ከኔ የሆነ አንዳች ነገር የለም። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ነው። አሜን። ሃሌሉያ። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ።
የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። ናርዶስ ይርከፍከፍ ይሰበር ብልቃጡ፣ አምልኮ ቅኔ ውዳሴውን አምጡ። ምንጣፉ ይዘርጋ መጎናጸፊያው፣ አንዳች የለንም ምን ከለክለው። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። በክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። በራሱ ላይ ጠል በእጆቹ ዘይት፣ ካፉ ይፈሳል ማርና ወተት። አዝኖ ሲመለስ እንዳትታመሙ፣ ዛሬ ክፈቱ ውዳችሁን ስሙ። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። ከደጅ ቆሟል ያንኳኳል በሩን፣ እራት ሊበላ ዘርግቷል እጁን። የልባችሁ ቤት ዙፋኑ ይዘርጋ፣ ይጥለቀለቃል ነፍሳችሁ በጸጋ። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ። መኳንንት ደጁን ክፈቱ፣ የኢየሱስ ቀን ነው ዕለቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። ውረዱ ይላል ከሾላዋ ላይ፣ እንደ ዘኬዎስ ቤታችንን ሊያይ። መዳን እንዲሆን ዛሬ ለቤታችን፣ እልፍኙ ይገለጥ ይግባ ንጉሳችን። መኳንንት ደጁን ክፈቱ፣ የኢየሱስ ቀን ነው ዕለቱ። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። ውረዱ ይላል ከሾላዋ ላይ፣ እንደ ዘኬዎስ ቤታችንን ሊያይ። መዳን እንዲሆን ዛሬ ለቤታችን፣ እልፍኙ ይከፈት ይግባ ንጉሳችን። መኳንንት ደጁን ክፈቱ፣ የጌታ ቀን ነው ዕለቱ። መኳንንት ደጁን ክፈቱ፣ የኢየሱስ ቀን ነው ዕለቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። የክብር ንጉሥ ይግባ ከቤቱ፣ በምድር በሰማይ ጸንቷል መንግስቱ። ሃሌሉያ! በሰማይና በምድር መንግስቱ የጸና መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። ለእሱ ነው አምልኮ የምንሰጠው። ልባችን የተከፈተው ለጌታ ነው። ልባችሁን ያልከፈታችሁ መኳንንቶች፣ የመኳንንት ልብ ያላችሁ ክፈቱ። በራሳችሁ ላይ እግዚአብሔር እንዲነግስ፣ በቤታችሁ እግዚአብሔር እንዲነግስ፣ በከተማችን እግዚአብሔር እንዲነግስ፣ በሀገራችን እግዚአብሔር እንዲነግስ ሁሉም ሰው ልቡን ይክፈት። ኢየሱስ ይግባ። የክብር ንጉሥ ኢየሱስ ይግባ። ክብር ምስጋና ለስሙ ይሁን። በዚሁ መንፈስ ሆነን አጭር ጸሎት እንጸልይና እናበቃለን። ጌታ እግዚአብሔር የዘላለም አምላክ፣ በልጅህ በኢየሱስ ክርስቶስ ቅዱስ ስም እናመሰግንሃለን። ስለረዳህን ተባረክ። ደግሞ እግዚአብሔር ሆይ፣ በዚህ መልእክት ብዙዎች ስለሚያመልጡ እናመሰግንሃለን። ለክፋት የሚወጣ ሰራዊት በጌታ በኢየሱስ ክርስቶስ ስም ይታሰር። የጥልቁ መንፈስ ይታሰር። እግዚአብሔር የዘላለም አምላክ ሆይ፣ በጨለማ የሰዎችን ሕሊና የዘጋ መንፈስ በኢየሱስ ስም ስፍራ ይልቀቅ። አንተ እንድትገዛን ልባችንን ለአንተ ስለከፈትን፣ አንተ ስለገባህ፣ በልባችን ዙፋን ያለው ንጉሥ አንተ ስለሆንክ ተባረክ። አሁንም ምራን እግዚአብሔር ሆይ፣ የበለጠ አንተን የምናገለግልበት ኃይልና ጥበብ፣ ፍቅርህንና ደግነትህን እንድታበዛልን እንጸልያለን። ስለሰሙኝ ወገኖቼ ደግሞም ስለገለጥክልኝ ቃል ክብር ሁሉ ለስምህ ይሁን። ክብሩን ሁሉ አንተ ውሰድ። ጻድቅና ቅዱስ በሆነው ልጅህ በጌታ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ያድናል። ጸጋና ሰላም ይብዛላችሁ። ሰኞ እንገናኛለን። መልካም ሳምንት።